አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የሀገሬ ልጆች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታዬ ይድረሳችሁ። ሀቂቃ እኔ ዛሬ አዝኛለሁ ማለት ነው። ልቤ ደምቷል። ሀቂቃ አልቅሻለሁ። ምክንያቱም ነገሩ ያስለቅሳል፣ ነገሩ ያሳዝናል። እኔን ያስለቀሰኝ መያዝ አይደለም። እኔን ያስለቀሰኝ መያዝ አይደለም። ድሮም የሰው ሀገር ሀገር አይሆንም። መጀመሪያም ስንመጣ ቁራሽ እንጀራ አስቸግሮን ህይወትን ለማሸነፍ ነው እንጂ የሰው ሀገር ሀገር ሊሆን አይደለም። የሰው ሀገር ያኖረናል ብለን አይደለም። እኔን ግን ልቤን ያቆሰለው፣ እኔን ግን ያስለቀሰኝ ድህነት እንዲህ ያስጠቃል የሚለው ነው። እኔን ያስለቀሰኝ ድህነታችን እንዲህ እንዴት ያስጠቃናል? አተን ነው ዞሮ አንድ ሰው ሁላችንም ቁራሽ እንጀራ ህይወትን ለማሻሻል ብለን ስንት በባህር አፈር ደም በልተው የመጡ ወንድሞቻችን አሉ። እንጀራ አስቸግሯቸው ቤተሰቤን ለውጣለሁ፣ ራሴ የተሻለ ህይወት ይኖረኛል ብለው ነው የመጡት። ዛሬ ግን እንደዚህ የእነሱ አገልጋይ በመሆናችን አተን እነሱን በማገልገላችን የእነሱ በታች በመሆናችን እንደዚህ በምድር በሰማይ ከየገደሉ እንጀራን ብሎ እንደዛ በገደል ላይ ተንጠልጥሎ እነሱ ግን እንደዚያ ገደል ላይ ወጥተው ሲያሳድዱን ልቤ በጣም ቆስሏል። ሀቂቃ በጣም አዝኛለሁ። በጣምም ተስፋ ቆርጫለሁ። ብንሄድስ ነው ያልኩት። ምክንያቱም ድህነታችን ማጣታችን እንዲህ በምድር በሰማይ የሚያስፈልገን ከሆነ፣ እንዲህ በምድር በሰማይ የሚያሳድዱን ከሆነ ብንሄድስ ሀቂቃ ሀገራችን ነው የሚሄደው። ወላሂ ስደትን ባልተሰደድኩኝ ነው ያልኩት። ስደትን ባልተሰደድኩኝ ብያለሁ እኔ ሀቂቃ። ምክንያቱም አሳዘነኝ። እንደዚህ የሰው ልጅ እኮ እኛ እኮ ሀገራቸው ጋር ጦርነት አልገጠምንም። ሀገራቸው ጋር እንኳን ጦርነት የገጠመችው የመን በሰላም እየኖረች ነው። እኛን ግን እንደዚህ በምድር በሰማይ ማሳደዳቸው ሀቂቃ ልቤን በጣም አሳዝኖታል። ድህነታችን እንዲህ ያስጠቃል። የሀገሬ ልጅ ወንዱ በሀገሩ ዘራፍ ሀበሻዊ ጀግና ነው ወንድ ነኝ ብሎ ሲፎክር እንዳልነበር፣ በሰው ሀገር ግን ጀግንነት የለም። በሰው ሀገር ግን መፎከር ቀረ። ወንድ ልጅ እንባ አልቅሶ እንባ አውጥቶ ደም አለቀሰ። ወንድሜ በሀገሩ ላይ ቢሆን ወንድ ልጅ አያለቅስም፣ ሴት ልጅ እንባዋ ጉልበቷ ነው ይባል ነበር። በሰው ሀገር ሆኖ ግን ወንድሜ ያለቀሰ፣ እንባ አውጥቶ ደም አለቀሰ። ታዲያ ይሄ ያላቆሰለ ማን ያቆስላል? ታዲያ ይሄ ያላሳዘነ ማን ያሳዝናል? ሀቂቃ በጣም አሞኛል። ወላይ በጣም ያማል። ሰው በማጣቱ በድህነቱ ከሀገር ወጥቶ እንዲህ በሰው ሀገር ግን በምድር በሰማይ ሲፈለግ ልክ ሀገሩ ጋር ጦርነት የገጠመ ያክል በጣም ያሳዝናል። ይሄ ያላመመ ማን ያማል? ይሄ ያላሳዘነ ማን ያሳዝናል? አላህ ሱብሃነሁ ወተዓላ ለእነሱ የሰጠ ለእኛም አላህ ይስጠን ብላችሁ ዱዓ አድርጉ። ሀገራችን ኦሮሞ፣ አማራ፣ ትግሬ እያሉ ሰውን ደም ሲያፈሱ ነበር፣ ሰውን ሲያሳድዱ ነበር፣ ሰውን ሲያርዱ ነበር። ዛሬ ግን እኛ በሰው ሀገር ያ ነገር በጣም ልቤን አቁስሎት ነበር። የእነሱ ይሻላል የሚያስብል መጥቷል አሁን ደግሞ። ምክንያቱም ሰው በሀገሩ ወደ ጎረቤቱ ይሸሻል። ሰው በሀገሩ ወደ ጎረቤት ሀገር ይሸሻል። ሰው በሰው ሀገር የት ይሸሻል? ሰው በሰው ሀገር ወደ ማን ያለቅሳል? ወደ ማን ይጮኻል? ሕግ የለ፣ መንግስት የለ፣ ዘመድ የለ፣ ወገን የለ። ታዲያ ወደ ማን ይሸሻል? ሰው በሰው ሀገር ሁሉም ነገር የነሱ ነው። እኛን የሚያስጥለን ታዲያ ማን ነው? ድህነታችን ማጣታችን እንዲህ ካስጠቃን እንዲህ ካሰደደን ታዲያ ሰው መሆን በጣም ያስጠላል። ሀቂቃ ሰው መሆኔን ጠላሁ። አተን ከነሱ በታች እነሱን በማገልገላችን ታዲያ እኛ ለነሱ ምንድን ነበርን? ጌጣቸው ውበታቸው ነበርን ሀቂቃ። ምክንያቱም ልጆቻቸው ቢያድጉ በእኛ ነበር፣ ቤታቸው ቢያምር በእኛ ነበር፣ ወንዶቹ ወንድ ሆነው ሚስቶቻቸውን ቢያስተዳድሩ በእኛ ነበር። ታዲያ ዛሬ እኛን እንደዚህ ልክ ከሀገራቸው ጋር ጦርነት የገጠምናቸው የሚያሳድዱ መስለው እንደዚህ ሲያደርጉን ማየት፣ የሰው ልጅ ሰውን እንደዚህ ማድረግ፣ ለዛውም አመነ የተባለ ሙስሊም ሀገር ነው ተብሎ ፈአመነ ቃለ ላኢላሃ ኢለላህ አኽዋን ወላህ አኽዋት ነሕና ከዳማው ምን አለመው ሀደ ደረስ ማያርፍ ምን ወይን ደረሱ? ወላህ አላህ ይስዓደና በስ فقالوا لا إله إلا الله فكانوا أخوان الأخوات. قالوا رسول صلى الله عليه وسلم أطعامهم من طعمت اشربوا فشربت لبسوا فلبست. هذا لكن من وين جابوا ما يعرف. ወንድሞቼ እህቶቼ፣ አላህ ሱብሃነሁ ወተዓላ ለነሱ የሰጠውን ርዝቅ ለእኛም ይሰጠናል። የሰው ልጅ አንድ ድሃ አንዱ ሀብታም ነው የሚፈጠረው። ያውቃሉ፣ ተምረዋል፣ ዲንን ተምረዋል፣ አውቀዋል በሚባሉ ሰዎች እንደዚህ ያደርገን ግን መቀጣታችንና መተዓዘባችን በጣም ያሳዝናል፣ በጣም ያሳፍራል ማለት ነው። አንድ ካፊር ሀገር እንኳን እንደዚህ አታደርግም። ኢትዮጵያ እንኳን በድህነቷ ብዙዎቹን አስጠግታለች። የመኔዎች ሂደው እየኖሩባት ነው። ሶሪያዎች ሂደው እየኖሩባት ነው። ግን አንድ ሙስሊም መንግስት እንደዚህ ሰውን ያደርጋል? አንድ ላኢላሃ ኢላላህ ብሎ ያመነ ሰው እንደዚህ ያደርጋል? ወንድሙን እንደዚህ ያደርጋል? ምንድን ነው? እኔ አንድ ያልገባኝ ነገር ቢኖር ኃጢአታችን ወንጀላችን ምንድን ነው? እሹ ዘንበና ያኒ እሹ እንደና ዘንብ እሹ ሰወይን፣ ይሄ ብቻ ነው ያልተፋህመኝ ነገር። እነሱን ባገለገልን ልጆቻቸውን ባሳደግን ሀቂቃ እኛ ተርበን እነሱ ልጆች ነው የምናበላ። ታዲያ እንዲህ ሆነን እየኖርን እኔ አንዱ ያስለቀሰኝ ሰው በሰው ሀገር ሲኖር ብዙ መከራና ስቃዮችን ያሳልፋል። ብዙዎቹን አሳልፎ ነው። ምክንያቱም ሙተን ቆስለን ታመን ደምተን ተቸግረን ስንቶቻችን መከራና ስቃይ እያሳለፍን ነው ሰው ሀገር ላይ የምንኖረው። ስንስቅ እብድ ተብለን ነው፣ ስናለቅስ እብድ፣ ስንስቅ ጅል ተብለን ነው እዚህ ሀገር በሰው ሀገር የምንኖረው። ሀዘናችንን አይዞሽ የሚል የሌለን፣ ደስታችንን የሚያስደስት አብሮን የሚስቅ የሌለን፣ አበደች እንዴ ሀቂቃ ጀነነት እየተባለ ነው የምንኖረው። በዚህ ኑሮ ላይ በዚህ መከራ ላይ ታዲያ ይህን አይነት ኑሮ እየኖርን ታዲያ እንደዚህ በምድር በሰማይ ሲያባርሩን ሀገራቸውን ድንበር እንደገፋን አስመስለው ሲያሳድዱ ይሄ ያላስለቀሰን ማን ያስለቅሰናል? ታዲያ ይሄ ያልደማ ያላደማን ማን ያደማናል? በጣም ያማል ሀቂቃ። ምነው ስደት ባልወጣሁ፣ እንዲህ ድሃ መሆኔ ካስደፈረኝ፣ እንዲህ ድሃ መሆኔ ካስዘልመኝ ምነው ባልተፈጠርኩ ነው የሚያስብለኝ። ግን ለእነሱ የሰጠ ጌታ ለእኛም ይስጠን። ወንድሞቼ እህቶቼ፣ በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ። ግን የኢትዮጵያ መንግስት የት ሄድክ? ለመሆኑ ግን አለ? የላከውስ የልኡካን ቡድን ምን ዋጣቸው እንዴ? ምን ገቡ? የመጡት ስለምን ሊያወሩ ነበረ? ምንም ያሉት ነገር የለም። ሀቂቃ እኛ አለን አልሐምዱሊላህ። መኖርም ባይሆን እየሰጋንም እያለቀስንም እየቆሰልንም ማለት ነው። መኖር ግን አይደለም። አላህ ሱብሃነሁ ወተዓላ በሰላም ሀገራችን ያስገባል።
ሀገራችን መግባቱ ምንም አላመመኝም። እኔ ግን በድህነታችን የእነሱ አገልጋይ ሆነን እንደዚያ ማሰቃየታቸው፣ እንደዚህ ማሳደዳቸው፣ ላኢላሀ ኢለላህ ብለው አምነው ላኢላሀ ኢለላህ ያለ ሰው ወንድማማች ነው ተብለው እንዲህ ማሳቀቃቸው በእውነት ልቤን ነው ያቆሰለው። ሐቂቃ አብሽሩልኝ፣ አይዟችሁ፣ በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ። ሀገራችንን ከገባን በሰላም ሀገራችን ያስገባን። ከሰነበትንም አላህ ያሰንብተን ማለት ነው። ሐቂቃ እዚህ ሀገር መሰንበት እኔ የምፈልገው ሀጅ ሰራ ነበር። ሀጅ አልሰራሁኝም። የአላህ ሀጅ ሳልሰራ ከዚህ ሀገር እንዳይወስደኝ ዱዓዬ ነው። ከዛ ውጭ እንኳን የብሩ ነገር ማፊ ፋኢዳ፣ ሸቃላ ያው ሸቃላ ነው። ምንም አይቀየርም፣ ምንም አይቀይርም። ክሎሮክስ እጄን ከመቆማመጥ ውጭ የተቀየርኩት የተለወጥኩት ነገር የለም ማለት ነው። ወላኪን ሀጅ ብሰራ ደስ ይለኛል። የአላህ አንዴ ከወጡ መመለሻው ሩቅ ነው ማለት ነው። በአሁኑ ሰዓት እኛ ሀገር ለሀጅ መምጣት ቀርቶ ለሽቁል መምጣት ራሱ ስንት አልቅሰን ስንት አንብተን ነው ማለት ነው እዚህ ሀገር የደረስነው። አላህ ይወፍቀኝ እኔንም ብላችሁ ዱዓ አድርጉልኝ። ለተያዙትም አላህ ሱብሃነሁ ወተዓላ ይድረስላቸው። አላህ የድሃ አምላክ ይድረስልኝ። አላህ የድሃንም የሀብታምንም እኩል ነው የሚያየው፣ እንደነሱ አይደለም፣ አያዳላም ለሀብታም ለድሃ አይልም። እና አላህ ሱብሃነሁ ወተዓላ ሁላችንን ይስማን፣ ሁላችንም ይድረስልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙሽማ ቻናልን subscribe አድርጋችሁ ቤተሰብ ሁኑ። Like እና share በማድረግ ደግሞ ቅንነትዎን ኢትዮጵያዊነትዎን ያሳይላችኋለሁ። ሰላም ሁኑልኝ። Bye bye።